الله الحمد لله الصلاة والسلام على رسول الله وعلى آله وصحبته وأصحابه أجمعين. هل الله معنا؟ يقول المؤلف رحمه الله: هل الله معنا؟ في السؤال 11. 11ኛው ጥያቄ ላይ አላሁ ስብሓነሁ ወተዓላ ከኛ ጋር ነው ወይ የሚል ጥያቄ ያነሳል። ከዚህ በፊት በነበረው ጥያቄ ውስጥ አይን አላህ የሚል ጥያቄ አንስቶ ነበር። 10ኛው ጥያቄ ላይ አላህ የት ነው የሚል ጥያቄ አንስቶ ነበር። የአላህን ስብሓነሁ ወተዓላ የት መሆን ከተጠየቀ መልሱ አላሁ ፈውቀ አልዓርሽ፣ አላህ ስብሓነሁ ወተዓላ ከዓርሽ በላይ ነው የሚል መልስ ነው። አላህ እንግዲህ የት ነው ብሎ እሱን የትነቱን መጠየቅ በተመለከተ ይበቃል። ነቢ መሐመድ ዓለይሂ ሰላቱ ወሰላም አንዲት ሴት ባሪያ አስጠብቃት የነበረ አንድ ሰሓቢ አጓድላለች ብሎ አስቦ ይቀጣትና የቀጣት ቅጣት አግባብ የሌለው ቅጣት ስለነበረ እሷን ነፃ በማውጣት አላህ ስብሓነሁ ወተዓላ እንዲምረው ያንን ያጠፋውን ጥፋት ፈልጎ ወደ መልእክተኛው ዓለይሂ ሰላቱ ወሰላም እሷን ይዞ መጥቶ ነበረ። ከዛም ነቢ መሐመድ ዓለይሂ ሰላቱ ወሰላም አላህ የት እንደሆነ ጠይቀዋታል። አይን አላህ ብለዋታል። ፈቃለት አላሁ ፊ ሰማእ፣ አላህ ከሰማእ በላይ ናት፣ ከሰማእ በላይ ነው በማለት መልሳለች። ሁለተኛ ጥያቄ መን አና፣ እኔስ ማነኝ ብለው ጠይቀዋት አንተ ረሱሉላህ ብላ መልሳለች። የዚህን ጊዜ አዕቲቅሃ ፈኢነሃ ሙእሚና፣ ሙእሚን ሴት ናትና እችን ነፃ አውጣ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነፃ እንድትወጣ አድርገው። አይን አላህ የሚለው ጥያቄ በሸርዑ ይበቃል። የማይበቃው ጥያቄ ባይሆን አይን አላህ ተብሎ ከተባለ በኋላ ፈውቀ አልዓርሽ ከዓርሽ በላይ ነው ተብሎ መልስ የተሰጠው ሰው ከይፈ ሁወ፣ እንዴት ነው እሱ ከዓርሽ በላይ የሆነው የሚል ጥያቄ፣ ከይፈ ፈውቅየቱሁ ከዓርሽ በላይነቱ ወይም ከይፈ እስቲዋኡሁ የእሱ እስቲዋኡ እንዴት ያለ ነው፣ ከዓርሽ በላይ ነው ሲባል እንዴት የሚል ጥያቄ ማንሳት ይሄ ነው የተከለከለው። ለምንድን ነው የተከለከለው ተብሎ ቢባል እንዴታነትን በተመለከተ የሲፈቱን እንዴታነት በተመለከተ የሰው ልጅ አእምሮ የሚደርሰው ስላልሆነ ነው እንጂ አላህ ስብሓነሁ ወተዓላ የት ነው ብሎ መጠየቅ ይበቃል። አላህ ከዓርሽ በላይ ነው የሚለው መልስ ትክክለኛ መልስ ነው። ቁርአን ላይ እንደሚለው አርረሕማኑ ዐለል ዐርሺ እስተዋ፣ አርረሕማን ከዓርሽ በላይ ከፍ ብሏል ይላል። እስተዋ ማለት ዐላ ወርተፈዐ ማለት ከፍ አለ፣ ከዛ በላይ ሆነ ማለት ነው። የሰሒህ ቡኻሪ እንደመጣው ኢነላህ ከተበ ኪታበን ፈሁወ ዐንደሁ ፈውቀ አልዐርሺ፣ አላህ ጽሁፍን ጻፈ። እንግዲህ ለውሐል መሕፉዝ ውስጥ ጽሁፍን ጻፈ። ያ ጽሁፍ እሱ ዘንድ የሆነ ከዓርሽ በላይ ይላል። እሱ ዘንድ የሆነ ከዓርሽ በላይ፣ እሱ ዘንድ የሆነ ሲል አላህም ስብሓነሁ ወተዓላ ከዓርሽ በላይ እንዳለ የሚጠቁም ነው ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ ከዓርሽ በላይ ነው የሚለው ትክክለኛ መልስ ይሆናል። ይህንን ያላመኑ ወይም ደግሞ መቀበል ያዳገታቸው ብዙ ጀማዓዎች አሉ። ከእስልምናን ኢዲዓ ከሚያደርጉ እኛ ሙስሊሞች ነን ብለው ከሚሉት ውስጥ ይህንን ያልተቀበሉ አሉ። ባለፈው ጊዜ ላይ ሲበጠብጡን የነበሩ አሕባሾች የነሱ ደግሞ አባትና አያት የሆኑት አሽዓሪያዎችና ጃህሚያዎች እንደዚሁ ነበረ ሲሉ የነበረ ማለት ነው። አላህ ስብሓነሁ ወተዓላ ከዓርሽ በላይ የለም ነው የሚሉት እነሱ። እንግዲህ ቁርአኑ ምን እያለ አርረሕማኑ አለል ዓርሽ እስተዋ እያለ ባለበት ሁኔታ ማለት ነው። ሊያውም አንድ ቦታ ሳይሆን በጣም በተደጋጋሚ በሰባት ቦታዎች ላይ በዚሁ ቃል አርረሕማኑ አለል ዓርሽ እስተዋ ቁርአን ላይ ተደጋግሟል። በተለያዩ በሆኑ መልኩ ደግሞ አላህ ስብሓነሁ ወተዓላ ከፍ ያለ ጌታ መሆኑን ከሁሉም በላይ የሆነ ጌታ መሆኑን መጥቷል። أأمنتم من في السماء أم أمنتم من في السماء إليه يصعد الكلم الطيب والعمل الصالح يرفعه تنزل الملائكة والروح إليه ወደሱ ይወጣሉ፣ እንደገና ደግሞ ወደዚህ ይወርዳሉ ይላል። ከሱ ዘንድ ወደዚህ ይወርዳሉ ይላል። ከሱ ዘንድ ወደ ምድር ይወርዳሉ ከተባለ መውረድ ወዴት ነው? ይሄ ነው። ስለዚህም አላሁ ስብሓነሁ ወተዓላ በብዙ መልኩ እሱ ከዓርሽ በላይ መሆኑን ከፍታ ላይ ያለ የሆነ ጌታ መሆኑን ይናገራል። አላህ በሁሉም በላይ በሁሉም ሁኔታ ከሁሉም በላይ ነው። በሁሉም ሁኔታ ከሁሉም በላይ ነው። በሁሉም ሁኔታ ስንል በባህሪያቱ በጥቅሉ ከሁሉም በላይ ነው። ሁለተኛ ደግሞ በዛቱ ወይም በማንነቱ ከሁሉም በላይ ነው። በዛቱ አላህ ስብሓነሁ ወተዓላ ወይም እንሳሐ ተዕቢር በአካሉ ከሁሉም በላይ ነው። ይህንን መቀበል ማረጋገጥ ግዴታ ነው። ሀሊላሁ መዓና አላህ ከኛ ጋር ነው ወይ የሚለው ጥያቄን በተመለከተ አላሁ መዓና ቢሰምዒሂ ወሩእየቲሂ ወዕልሚህ፣ አላህ ከኛ ጋር ነው ነው መልሱ። በምኑ? ቢሰምዒሂ በመስማቱ፣ ወሩእየቲሂ በማየቱ፣ ወዕልሚሂ በማወቁ። አላህ ከኛ ጋር ነው ሲባል አላህ ወርዶ የእሱ አካል ከኔ ጋር ተቀላቅሏል ማለት አይደለም። ከኔ ጋር እየሄደ ነው ማለት አይደለም። ከኔ ጋር እየተቀመጠ ነው ማለት አይደለም። አላህ ስብሓነሁ ወተዓላ ከኛ ጋር ነው ሲባል በመስማቱ፣ በማየቱ፣ በማወቁ ማለት። ሁለቱ ጽንሰ ሐሳቦች አይጋጩም። ቁርአን ላይ አላህ ከዓርሽ በላይ ነው ይላል። መልሶ ደግሞ ሌላ ቦታ ላይ ምን ይላል? ወላሁ ማዕኩም፣ አላህ ከእናንተ ጋር ነው ይላል። አላህ ከእናንተ ጋር ነው ያለበት ቦታ ላይ ምንድን ነው የተፈለገው? በእውቀቱ ማለት በማየቱ። እዚህ አጠገብህ ካለው ሰው በላይ አላህ እየሰማህ ነው ያለው ንግግርህ። ለዚህ ነው ሙሐመድ ዓለይሂ ሰላቱ ወሰላም ሙጃዲላ የነበረችው ተከራካሪቷ የተባለችዋ ሴት የሱረት ሙጃዲላ የመጣችዋ ነቢዩን በምትከራከር ጊዜ በባሏ ጉዳይ ባሏ አንቲ ዐለየ ከظህሪ ኡሚ ብሏት ዚሃር ከፈጸመባት በኋላ ነቢዩን ዓለይሂ ሰላቱ ወሰላም ይሄ ነገር ፍች ነው የሚሆነው ብለው ሲሏት እንዴ እንደዚህማ አይሆንም፣ ባዕደማ አከለ ሸባቢ ወጣትነቴን ካረገፈ በኋላ እንዲህ ይሆናል እንዴ እያለች ስትከራከር አላሁ ስብሓነሁ ወተዓላ ቁርአን ያወርዷል። ቀድ ሰሚዐ አላሁ ቀውለ አለቲ ቱጃዲሉከ ፊ ዘውጂሃ፣ በባሏ ጉዳይ አንተን የምትከራከርህን ሙጃዲላ የሆነችዋን ሴት ንግግር አላህ በእርግጥም ሰምቷል ይላል። አላህ ስብሓነሁ ወተዓላ ሰሚዐሃ ወሁወ ፈውቀ ዐርሺሂ ፈውቀ ሰብዕ ሰማዋት፣ ከሰባት ሰማያት ከዐርሽ በላይ ሆኖ አላህ ሰምቷታል ነው። ዐርሽ የሚባለው የአላህ ስብሓነሁ ወተዓላ ዙፋን ያለው ከሰማያት በላይ ነው። ከሰማያት በላይ ውሃ እንዳለ ሁሉ ሐዲስ ላይ መጥቷል። ወካነ ዐርሹሁ ዐለል ማእ ይላል ቁርአኑም። ወካነ ዐርሹሁ ዐለል ማእ፣ ዐርሹም ከውሃው ላይ ነው ይላል። ከሰባቱ ሰማያት በላይ ውሃ አለ፣ ከውሃ በላይ ዐርሽ አለ። ይህን እንግዲህ ቁርአኑ ባጸደቀው መልኩ ማጽደቅ፣ ሐዲስ ላይ በመጣበት መልኩ ማጽደቅ ግዴታ ነው። ይህ ማለት አላህ ስብሓነሁ ወተዓላ ዐርሽን ተደግፎ ነው የቆመው ማለት አይደለም። ዐርሽ ባይኖር ወይም ደግሞ የአላህ ህልውና ይናጋል ማለት አይደለም። አላህ ስብሓነሁ ወተዓላ ወደ የትኛውም ነገር ሙፍተቂር አይደለም። ወደ ሁሉም ነገር ከጃ አይደለም። ሁሉም ነገር ወደሱ ይከጅላል እንጂ አላህ ወደ ፍጥረታት ከጃ አይደለም። አላሁ ላ ኢላሃ ኢላሁ አልሐዩል ቀዩም ነው የምንለው። አላህ ከሱ ውጪ በእውነት የሚመለክ የሆነ አምላክ የለም። እሱ ሐይና ቀዩም ነው። ቀዩም ማለት አልቃኢሙ ቢነፍሲሂ አልሙቂሙ ሊገይሪሂ፣ ራሱን ችሎ ቋሚ የሆነና ሌላውን አቋሚ የሆነ ማለት ነው። ሌላውን አቋሚ የሆነ ሌላው ከሱ ውጪ ራሱን ችሎ መቆም የማይችል ማለት። አልሙሂም አላህ ከኛ ጋር ነው በመስማቱ፣ በማየቱ፣ በእውቀቱ። ወቃለ ተዓላ አላህ ብሏል፣ ቃለ ላ ተኻፋ አለ አትፍሩ፣ ሁለታችሁም አትስጉ አትፍሩ አላቸው። ኢነኒ መዓኩማ እኔ ከእናንተ ከሁለታችሁ ጋር ነኝ፣ አስመዑ ወአራ ሰማለሁኝ እመለከታለሁኝ ብሎ አላቸው ይላል ጌታ አላህ ስብሓነሁ ወተዓላ። ይህንን ያለበት ምክንያት ሙሳ ዓለይሂ ሰላቱ ወሰላም እና ወንድማቸው ሃሩን ወደ ፊርዓውን ተልከው በሄዱበት ጊዜ አይቀበለንም የሚል ፍራቻ፣ እንኳን መቀበል ይቅርና የሚነገረውን ነገር ወደ ኋላ ብሎ ትቶ ገና እኛን ወደ ቅጣት ለመቅጣት ነው የሚጣደፍ እንጂ የዚህ አይነት አእምሮ የለውም ብለው ሰጉ ማለት ነው። የዚህ ጊዜ ቃለ ላ ተኻፋ አትፍሩ አላቸው ጌታ። ኢነኒ መዐኩማ እኔ ከእናንተ ጋር ነኝ፣ አስመዑ ወአራ ሰማለሁኝ እመለከታለሁኝ አላቸው ማለት ነው። አስመዑ ከላመኩማ ወአስመዑ ከላመ ፊርዓውን ወአራ መካነሁ ወአራ መካነኩማ ወአራ ማ በይነኩማ በመካከላችሁ ያለውን እመለከታለሁኝ እናንተንም እሱንም እመለከታለሁ ብሎ አላቸው ማለት ነው። ይሄ መዕያ የሚባለው አብሯዊነት የሚባለው ነገር መዕያ ዓም የሆነ አብሯዊነት አለ። አላህ ስብሓነሁ ወተዓላ ከሁሉም ጋር አብሮ የሚሆንበት አብሯዊነት አለ። የመቆጣጠሩ፣ የመስማቱ፣ የማየቱ አብሯዊነት ከሁሉም ጋር ያለ አብሯዊነት ነው። ከዚህ ውጪ ያለው ለየት ያለ አብሯዊነት የሚባላል። ለየት ያለ አብሯዊነት የሚባለው አልመዕየቱል ኻሳ የምንለው ለሙእሚኖች የተሰጠ አብሯዊነት ነው። ይሄ እዚህ የቁርአን አንቀጽ ላይ ያለው አብሯዊነትም የመሰለ ይሄ ለሙእሚኖች የተሰጠ ነው። ኢነኒ ማዓኩማ ሲል ለነቢዩላህ ሙሳና ሃሩን ነው የተባሉት። ይሄ እንደውም ከመዕየተ ሰምዕ ወሩእያ ወልዕልም ጭማሪ ምን አለው? መዕየተ ነስር ወተእይድ የማገዝና አብሮ የመቆም የመርዳት የማገዝ የመተባበር መዕያ ወይም አብሮነት አለው። ከዚህም የዘለለ መልእክት ያለው የቁርአን አያ ነው ማለት ነው። እዚህ ደሊል ያመጡት አላሁ ስብሓነሁ ወተዓላ ነቢ መሐመድ ዓለይሂ ሰላቱ ወሰላም እና ባልደረባቸው ከሁሉም ታላቅ የሆኑት አቡበክር ስዲቅ ረዲየላሁ ዐንሁ ከሰሓቦች ውስጥ ታላቅ የሆኑት አብረው ዋሻ ውስጥ በተደበቁ ጊዜ ያደረጉትን ሕዋር ያደረጉትን ንግግር ቁርአን ላይ አምጥቷል። إذ يقول لصاحبه لا تحزن إن الله معنا ለባልደረባው ባለጊዜ ሙሐመድ ይላል። ምን ላ ተሕዘን አትዘን፣ إن الله معنا አላህ ከኛ ጋር ነው። አላህ ከኛ ጋር ነው ሲሉ ከቁረይሽ ሰዎች ጋር አላህ የለም? አላህ እኮ ከቁረይሾችም ጋር አለ። በእውቀቱ በመስማቱ በማየቱ ከቁረይሾችም ጋር አለ። ኢነኒ መዐኩም ማን ነው? إذ يقول لصاحبه لا تحزن إن الله معنا ብለው ሲሉ إن الله معنا የሚለው ቃል ከኛ ጋር ነው ብለው ወደ ራሳቸው የአላህን ስብሓነሁ ወተዓላ መዕያ ያስጠጉበት ምክንያት ምንድን ነው ከተባለ በነስር በታእይድ ግን ከቁረይሾች ጋር አላህ የለም። በነስር በተእይድ ከቁረይሾች ጋር አላህ የለም። ይሄኛው መዕያ ኻሳን የፈለጉበት ማለት ነው። መዕያ ኻሳን የፈለጉበት ለየት ያለውን አብሯዊነት ነው የፈለጉበት። ስለዚህ አላህ ስብሓነሁ ወተዓላ ከኛ ጋር ነው ሲባል ብዙ መልእክት ሊኖረው ይችላል። ዓም የሆነውን አብሯዊነት ፈልገንበት ከሆነ በመስማቱ በማየቱ በእውቀቱ ከኛ ጋር ነው ነው። ኻስ የሆነውን ፈልገን ደግሞ እያወራን ያለነው ስለ ሙእሚኖች ስለ ሙተቂኖች ከሆነ ስለምንድን ነው ማለት ነው የፈለግነው? በነስሩና በታእይዱ ማለት ነው የተፈለገው። መዕያ ኻሳን የተፈለገው ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኢነኩም ተድዑነ ሰሚዐን ቀሪበን ወሁወ መዐኩም እናንተ የምትለምኑት እኮ ሰሚዐን ሰሚ የሆነን ነው፣ ቀሪበን ቅርብ የሆነን ነው፣ ወሁወ መዐኩም እሱ ከእናንተ ጋር ነው ይላል። ይሄ አይ ቢዕልሚሂ የማለት በእውቀቱ ማለት ነው ብለው ፈስረውላቸዋል። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ውስጥ ይህ ሰሓቦቹ ተልቢያ ላይ ሐጅ ላይ ሆነው ድምጻቸውን ከፍ አድርገው ተልቢያ ሲያደርጉ ጊዜ ነቢ መሐመድ ዓለይሂ ሰላቱ ወሰላም ይህንን ዚክራችሁን ድምጻችሁን ቀንሱ አሉ። ራሳችሁን አታስጨንቁ። ኢነኩም ተድዑነ እናንተ የምትለምኑት ሰሚዓን ሰሚን ነው፣ ቀሪበን ቅርብ የሆነን ነው። ስለዚህ ነው እንግዲህ የዒዱም ተክቢራ ላይ ቢሆን አንድ ሰው ጉሮሮ እስከሚሰነጠቅ ራሱ ሰውነቱ እስከሚተረተር ድረስ መጮህ የለበትም። ድምፁ ከፍ ማድረግ አለበት፣ መጠነኛ በሆነ ድምፅ ከፍ ማድረግ ማለት ነው። ለዒባዳ በሚመች መልክ፣ ለሌላ ሳይሆን ለግርግር ሳይሆን ለዒባዳ በሚመች መልክ ድምፁን ከፍ ማድረግ አለበት። ያንን ድምፁን በትክክለኛ ወጥ በሆነ መልኩ ከፍ አድርጎ ተክቢር ያድርግ እንጂ ራሱን አደጋ ላይ እስከሚጥል ድረስ መጮህ ተገቢነት የለውም። ኢነኩም ተድዑነ እናንተ እኮ ትለመናላችሁ ትጠራላችሁ፣ ሰሚዓን ሰሚ የሆነን፣ ቀሪበን ቅርብ የሆነን፣ ወሁወ መዐኩም እሱ ከእናንተ ጋር የሆነን ነው የምትጣሩት አሉ ነቢ መሐመድ ዓለይሂ ሰላቱ ወሰላም። እሱ ከእናንተ ጋር የሆነ ማለት ምን ማለት ነው? እዚህ ቦታ ቢዕልሚሂ በእውቀቱ፣ ቢሰምዒሂ በመስማቱ፣ ወሩእየቲሂ በማየቱ ማለት ነው። እዚህ ላይ የተፈለገው። السؤال الثاني عشر 12ኛው ጥያቄ ما هي فائدة التوحيد የተውሂድ ጥቅሙ ምንድን ነው ይላል። ተውሂድ እንግዲህ አላህን በብቸኝነት ማምለክ ነው። የተለያዩ የሆኑ ከአላህ ውጪ የሚመለኩ ነገሮችን ወደ ጎን ትቶ አላህን በብቸኝነት ማምለክ። ይሄ አላህን በብቸኝነት ማምለክ የምንለው ነገር ተውሂድ የምንለው ነገር የአንቢያዎቹ ዳዕዋ ጥቅሙ ምንድነው ከተባለ ፋኢደቱ ተውሂድ የተውሂድ ጥቅሙ هي الأمن في الآخرة من العذاب በአኺራ ከቅጣት ሰላም መሆን፣ ወልሂዳየቱ ፊ ዱንያ በዱንያ ደግሞ መመራትን ማግኘት፣ ወተክፊር ዙኑብ ወንጀልንም እንደዚሁ ማበስ፣ ወንጀል ማበስ፣ በዱንያ መመራትን ማግኘት፣ በአኺራ ደግሞ የአላህን ስብሓነሁ ወተዓላ ቅጣት ከመቀጣት ሰላም መሆን መትረፍ ይሄ ነው። ቃለ ተዓላ አላህ ብሏል። ይሄ እንግዲህ ከራሳችን ሳይሆን ቁርአን ላይ ይሄ ስላለ ነው። አለዚነ አመኑ እነዛ ያመኑ፣ ወለም የልቢሱ ኢማነሁም በዙልሚን የእነሱን እምነታቸውን በዙልም ያልደባለቁ፣ ኡላኢከ ለሁሙል አምኑ እነዚያ ለነሱ ሰላም ያላቸው ለነሱ ነው ይላል። አምን ሰላም ያለው አኺራ ላይ ከዓዛብ በትረፍ ሰላም መውጣት ለነሱ ነው። ወሁም ሙህተዱን እነሱ ብቻ ናቸው የተመሩት ይላል ፊ ዱንያ ማለት። ስለዚህ ይኸው ተውሂድን መያዝ በዱንያ የተመራ ያደርጋል፣ በአኺራ ደግሞ ከዓዛብ ጀሀነም አምን እንድታገኝ ሰላም እንድታገኝ ያደርጋል ማለት ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን የሚለው እየፈሰራላችሁ ነው። ቢዙልሚን ማለት አይ ቢሽርክን ሽርክ ነው የተፈለገው እዚህ ጋር ዙልም ሲል። ለዚህ ነው ይሄ የቁርአን አንቀጽ ሲወርድ በድፍኑ ቢዙልሚን ብሎ ስለወረደና ዙልም የሚለው ደግሞ በሽርክ በጊዜው ነቢ መሐመድ ዓለይሂ ሰላቱ ወሰላም ወዲያው ተርጉመውላቸው ስላልነበረ ሰሓቦቹ ዝም ብለው እንደዚሁ በዛሂሩ አይተውት እነዛ ያመኑ እምነታቸውን በበደል ያልቀላቀሉ ሲል እንግዲህ ጥፋቶች በደሎች ትንሽም ቢሆን ከየትኛውም ከጥሩም ሰው ቢሆን አይጠፋም። የተለያየ ሰው ልጅ ከስህተት የጸዳ ስለማይሆን የተለያዩ የሆኑ ጥፋቶች ይኖሩናልና ማን ቀረ ታዲያ? ማን አምን ሊያገኝ ነው? እንዲህ ከሆነ ማን እምነቱን በዙልም ያልቀላቀለ አለ? ስለዚህ አምናችንንም አጣን፣ ሙህተዲ መሆናችንም እንደዚሁ ቀረ በማለት በጣም ተጨነቁ ማለት ነው። እዛ ነቢ መሐመድ ዓለይሂ ሰላቱ ወሰላም ጋር መጥተው ሲጠይቋቸው አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን የሚለውን በተመለከተ እንዴት ተጨነቅን ሲሏቸው አልሰማችሁምን? ያ ሉቅማን የሚባለው ጥበበኛ ሰው ለልጁ የመከረው ምክር ቁርአን ላይ አላያችሁም? አልሰማችሁም አሉ። ምንድን ነው ያለው እሱ? ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም፣ ልጄ ሆይ በአላህ ላይ አታጋራ። ይሄ በአላህ ላይ ማጋራት የሚባለው ከበደል ሁላ ትልቁ በደል እሱ ነው። ስለዚህ ትልቁ በደል ነው የተፈለገው አሏቸው። ትልቁ በደል ሽርክ ነው። ታዲያ ምን ማለት ነው? እዚህ ቁርአን አንቀጽ ላይ الذين آمنوا ولم يلبسوا إيمانهم بظلم ማለት بشرك ማለት የእነሱን እምነታቸውን በሽርክ ያልቀላቀሉ የሆኑ ማለት በሽርክ ያልቀላቀሉ የሆኑ أولئك لهم الأمن ለነሱ አምን አላቸው፣ አኺራ ላይ ሰላም ይሆናሉ። وهم مهتدون في الدنيا። قال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ حق العباد على الله ባሮች በአላህ ላይ ያላቸው ሐቅ ألا يعذب አላህ ላይቀጣ ነው፣ من لا يشرك به شيئا በሱ ላይ አንዳችም ነገር የማያጋራን አላህ ላይቀጣ ነው። متفق عليه ቡኻሪ ሙስሊም ዘግበውታል። ይሄ ما حق العباد على الله وما حق الله على العباد ብለው ጠይቀው ነበር ነብዩ መሐመድ ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ውስጥ ለአንዱ ለዓብዱላህ ብን አባስ። ከዛም ሲጠይቁት አላህ ወረሱሉሁ አዕለም አላቸው። አላህና መልእክተኛው ነው የሚያውቁት ብሎ አላቸው። ከዛ ይህንን መጀመሪያም የጠየቁት እንግዲህ እንደዚህ አለማወቁን ካወቀ በኋላ በደንብ ትኩረት ሰጥቶ እንዲከታተላቸው ለማድረግ ነውና ነገሩት። የአላህ ሐቅ በባሮቹ ላይ ያለው አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ የአላህ ሐቅ በባሮቹ ላይ ያለው እሱም በብቸኝነት ሊያመልኩ አላህ ላይ ማንንም ላያጋሩ ነው። ማንንም ላያጋሩ ነው። እከሌ መላኢካ ነውና ከአላህ ጋር ሊለመን አይገባም፣ አይቻልም፣ ሽርክ ነው። እከሌ ሷሊሕ ነውና ጥሩ ሰው ነውና ጻድቅ ነውና ጥሩ ስራዎችን የሰራ ሰው ነውና ከአላህ ጋር ሊመለክ አይሆንም። ነብይ ነውና አላህ ልኮታልና አላህ ክብር ሰጥቶታልና ከአላህ ጋር ይመለክ የሚል ምንም አይነት ነገር የለም፣ ሽርክ ነው። ስለዚህ የአላህ ሐቅ በባሮቹ ላይ እሱን በብቸኝነት ነጥሎ ማምለክ ነው ብለው ነብዩ መሐመድ ዓለይሂ ሰላቱ ወሰላም ከተናገሩ በኋላ ባሮችም በአላህ ላይ ሐቅ አላቸው አሉ። ባሮችም በአላህ ላይ ሐቅ አላቸው። የፈጠራቸው የሆኑት ባሮቹ አላህ ላይ ሐቅ አላቸው። ይሄ ግን ሐቅ አላቸው ሲባል ተፈዱለን ሚንሁ ወረሕማ ከሱ በሆነ እዝነትና ከሱ በሆነ ችሮታ የሰጣቸው የቸራቸው ለማለት ነው እንጂ ማንም አላህ ላይ ሐቅ የለውም። ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን፣ እሱ ስለሚያደርገው ነገር ተጠያቂ አይደለም፣ እነሱ ተጠያቂዎች ናቸው ይላል። ባለቤት እኮ ነው አላህ፣ የፈለገውን ማድረግ ይችላል። ነገር ግን እዚህ ጋር የተፈለገው ባሮች በአላህ ላይ ያላቸው ሐቅ ሲባል አላህ የሰጣቸው ማለት አላህ ከሱ ከራህመቱ ሐቅ ይኑራችሁ ብሎ አስቀምጦላቸዋል። ያ ሐቅ ምንድነው? አላህ ላይቀጣ በሱ ላይ አንዳችም ነገር ያላጋራን ሰው፣ አላህ ላይቀጣ በሱ ላይ አንዳችም ነገር ያላጋራን ሰው። ስለዚህ ይኸው የተውሂድ ጥቅሙ ወንጀልን ያሳብሳል፣ ሂዳያ በዱንያ ያስገኛል፣ በአኺራ አምነን ያስገኛል ነው። ሹሩጡ ቀቡል العمل ስራ ተቀባይነት እንዲያገኝ መስፈርቶቹ ይላል። እንግዲህ السؤال الثالث عشر 13ኛው ጥያቄ ما هي شروط قبول العمل ስራ ተቀባይነት የሚያገኝበት መስፈርቶች ምንድናቸው ነው የሚለው። ጀዋቡ ላይ ያመጣላቸዋል። شروط قبول العمل عند الله ثلاثة ስራ ከአላህ ዘንድ ተቀባይነት እንዲያገኝ መስፈርቶቹ ሶስት ናቸው። አንደኛ الإيمان بالله وتوحيده በአላህ ማመንና አላህ ስብሓነሁ ወተዓላ በብቸኝነት መነጠል፣ ተውሂድን ኢዕቲቃድ ማድረግ፣ ኢማን የሚባለውን ነገር እምነት የሚባለውን ነገር ማስገኘት። ይሄ ኢማን የሚባለው አላህ ስብሓነሁ ወተዓላ እመንበት ብሎ ባለው ነገር በአጠቃላይ ማመን ነው እንጂ ኢማን የሚባለውን ነገር ከሌላ ቦታ ለማምጣት ጉዞ አያስፈልገውም። አላህ እመንበት ያለውን ነገር በአጠቃላይ ሰውየው የሚያምን ከሆነ ኢማን አግኝቷል፣ እምነት አግኝቷል። ከዛ በኋላ ይሄንን እምነቱን ደግሞ በተግባር መቀየር መቻል አለበት። ያለበለዚያ እምነት አምኜበታለሁ ብሎ አንድ ሰው እኔ በቀልቤ አምኜበታለሁ ብሎ በምላሱ እየተናገረ በአካላቱ የማይከተል ከሆነ እንዳላመነበት ነው የሚያሳየው ማለት ነው። ለምሳሌ ከእምነት መገለጫዎች አንዱ ሶላት ነው። አንድ ሰው አመንኩ ሲል ተውሂዱን ከተቀበለ፣ የሶላትን ዋጅብነት ከተቀበለ፣ የተለያዩ የሆኑ የአላህን ድንጋጌዎች ከተቀበለ ዋና የዚህን ነገር መቀበሉን የሚያሳየው በተግባር ደረጃ ሶላት ነው። ስለዚህ ሶላት መስገድ መቻል አለብን። ለዚህ ነው ሶላት ኢማን ተብሎ ቁርአን ላይ መጥቷል። وما كان الله ليضيع إيمانكم፣ አላህ የእናንተን ኢማናችሁን ሊያጠፋባችሁ እኮ አይደለም ይላል። ስለ ሶላት መናገር ፈልጎ ቁርአኑ ማለት ነው። ስለዚህ صلاتكم إلى بيت المقدس ነው። ወደ ቤተ መቅዲስ ስትሰግዱ የነበረውን ሶላት አላህ አያበላሽባችሁም፣ ያንንም ተቀብሏችኋል ከዚህ በፊት የነበረውን፣ አሁን ደግሞ ወደ ካዕባ ዙራችሁ ስገዱ ለማለት ነው አላህ Subhanahu Wa Ta'ala ይህንን ያለው ማለት ነው። ለማንኛውም የትኛውም ኸይር ስራ ከአላህ ዘንድ ተቀባይነት እንዲያገኝ ሶስት ነገሮች ያስፈልጉታል፣ መስፈርቶች ያስፈልጉታል። አንደኛ በአላህ ማመንና ተውሂድ ያስፈልጋል። ይህ ማለት በአላህ ያላመነ ሰው ወይም ተውሂዱ የሌለው ሰው የትኛውንም ኸይር ስራ ቢሰራ ተቀባይነት የለው እንበልና አንዳንዶቹ በተለይ ውጪዎች ላይ ይበዛል፣ ለመዝናናት ብለው እንደው ሲሰጡ ደስ ስለሚላቸው ሰው ሲደሰት ማየት ራሱ እርካታን ይፈጥራል በሚለው በጣም ብዙዎችን ይረዳሉ። የእርዳታ ድርጅት ምናምን አቋቁሞ ህፃናትን ሊረዳ ይችላል፣ የቲሞችን ሊያግዝ ይችላል። ይሄ ሰው አኸራ ላይ ተጠቃሚ ነው ወይም የሆነው በዚህ አላህ ይቀበለዋል ወይ ተብሎ ከተባለ አላህ አይቀበለውም፣ አላህ አይቀበለውም። ስራው ሁሉ ውድቅ ነው። ስራው ሁሉ ውድቅ ነው። ለምን? የትኛውም ኸይር ስራ መስፈርቱ በአላህ ማመን ነው። መጀመሪያ በአላህ ማመን ነው። የአላህን ተውሂድ ማረጋገጥ ነው። እንደዚሁ ሽርክ የሚሰሩ ሰዎች ይሄ በየቀብሩ የሚሄዱና ቀብር የሚያመልኩ ሰዎች አናጂና ምናምን እያሉ ይሄ ቀብር ስር የሚኮለኮሉ አሉ አይደለም? እነዚህ ሰዎች ቀብር የሚባል አይቀራቸውም ሲጀመር። ቀብር ዚያራ ብለው አንዳንዶቹ አመት ለአመት እንግዲህ በእግራቸው የሚሄዱ አሉ። አላህ ሸቃእን ፊ ዱንያ ወልአኺራ የጻፈባቸው ናቸው። እነዚህ የዚህ አይነቱ ኸይር ስራ እሰራለሁ ብሎ ይነሳል። የሆነ ቦታ ላይ መስጊድ ሊያቋቁሙ ይችላሉ። የሆነ ቦታ ላይ መስጊድ ሊያቋቁሙ ይችላሉ። ለመስጊድ መዋጮ ሊያደርጉ ይችላሉ። ምስኪኖችን፣ ችግረኞችን ሊረዱ ይችላሉ። እነዚህ ሽርክ የሚሰሩ ሰዎች አላህ ይቀበላቸዋል ወይ ከተባለ አላህ ይቀበላቸው። መጀመሪያ ከሁሉ በላይ በአላህ ማመንና አላህን የእሱን ተውሂድ ማረጋገጥ ግዴታ ነው፣ ስራ ተቀባይነት እንዲያገኝ። ማስረጃው ቃል አላሁ ተዓላ፣ አላህ ብሏል፣ ኢነ ለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑ መልካሞች ስራዎችንም የሰሩ ሰዎች ካነት ለሁም ጀናቱል ፊርደውሲ ኑዙላ፣ ጀናቱል ፊርደውስ ለነሱ ድግሶች ሆነው ይጠብቋቸዋል። ጀናቱል ፊርደውስ ለነሱ ድግሶች ይሆናሉ ይላል። ጀናቱል ፊርደውስ ለነሱ ድግሶች ይሆናሉ ተብለው በጀነት የተቀጠሩ ሰዎች آمنوا وعملوا الصالحات የሚል ገደብ የተቀመጠላቸው ነው። ስለዚህ መጀመሪያ ማመን ግዴታ ነው። قال رسول الله صلى الله عليه وسلم قل آمنت بالله ثم استقم፣ በአላህ አምኛለሁ በልና ከዛም በዚህ ላይ ቀጥ በል ይላል። رواه مسلم። ስለዚህም ይሄ ተውሂድ የሚባለው ወይም አልኢማን ቢላህ የሚባለው ከሁሉ በላይ ቀደማ ነው። ሁለተኛው አልኢኽላስ። ኢኽላስ ራሱ ተውሂድ ያለው ሰው ሊሆን ይችላል። ነገር ግን በሆነ አጋጣሚ ኢኽላስ አጣ። ይህንን ኢኽላስ ያጣበትን ዒባዳ አላህ አይቀበለው። ምሳሌ ሰውየው የሽርክ ሰው አይደለም፣ ተውሂድን የሚያምን ሰው ነው። ነገር ግን ሰላት ሲሰግድ ወይ ቁርአን ሲቀራ በሆነ አጋጣሚ ላይ የሱ ኢኽላሱ ተበላሸ። ለአላህ ብዬ የሚለው ነገር ተበላሽቶ የሰዎችን ውዳሴ ፍለጋ፣ የሰዎችን እይታ ፍለጋ፣ የሰዎችን ወይ ጥቅማ ጥቅም ፍለጋ ሆነ። በዛች አጋጣሚ ነው ያ ስራ፣ ይሄ ኢኽላስ የተበላሸበት ስራ ውድቅ ነው የሚሆነው። ኢኽላስ የተበላሸበት ስራ ውድቅ ነው የሚሆነው። ኢኽላስ የሚለውን ይተረጉምላቸዋል። وهو العمل لله من غير رياء ولا سمعة። وهو العمل لله ለአላህ ብሎ መስራት ነው። من غير رياء ማሳየትን ሳይፈልግ፣ ሪያ ሳይፈልግ፣ ወላ ሱምዓ እንዲሁም ማሰማትን ሳይፈልግ። ይሄ ማሰማት የሚለው የሚሰማ ነገር ሆኖ ማሰማት፣ አሊያ ደግሞ ከሰራ በኋላ ዛሬ ሌሊት እኮ ስሰግድ ነው ያደርኩት፣ ወይ ደግሞ ሰው ጋር መጥቶ ኡፍ ወገቤን ምን ነው ምን ሆንክ፣ ምን ሌሊት አድረናል ስንሰግድ እኮ ነው ያደርነው የመሳሰለ ማለት من غير رياء ولا سمعة፣ ሪያ ሳይፈልግ ሱምዓ ሳይፈልግ ለአላህ ብቻ ሲያደርገው ኢኽላስ ይባላል። قال تعالى ليعبدوا الله مخلصين له الدين፣ አላህን እንዲያመልኩ ነው እንጂ አልታዘዙም። وما أمروا إلا ليعبدوا الله የሚለውን ነገር ጥላው وما أمروا አልታዘዙም إلا ليعبدوا الله አላህን ሊያመልኩ ቢሆን እንጂ مخلصين له الدين ለሱ ስራን ጥርት አድርገው አላህን ሊያመልኩት ቢሆን እንጂ አልታዘዙም ይላል። ስለዚህ ስራ ላይ መጀመሪያ ስራውን የሚሰራው ሰው በአላህ ያመነ ሰው ተውሂድ ያለው ሰው ሊሆን ይገባል። ሁለተኛ ስራውን በሚሰራበት ጊዜ በኢኽላስ መስራት ይኖርበታል። ይሄ መስፈርት ነው፣ አላህ አንድን ስራ እንዲቀበል ማለት ነው። የተውሂድ ሰው ነው። ነገር ግን በጊዜው በቃ ሰዎችን እንዲያዩለት ፈልጎ የሆነን ትልቅም ይሁን ትንሽ ብር ሰደቃ ሰጠ ለመስጊድ መሰል ሰዎች በሚያዩበት ሁኔታ ላይ አላህ አይቀበለውም። ይህን የሰጠውን ስራውን በአጠቃላይ አያጠፋበትም ተውሂድ ስላለው። ይህንን ስራውን ግን አላህ አይቀበለውም። አሁን የሰራውን ስራ ውድቅ ነው፣ ከአላህ ዘንድ ተቀባይነት የለውም። ለምን? ለሪያ ነው የተሰራው። ይሄ ለሰው ለማሳየት ነው የተሰራው። አንዳንዱ ደግሞ ሽርክ ይኖርበታል። ቀብር አምልኮ ያመልካል። ቀናት ምናምን ዛሬ ጂላሊ ይላል፣ ነገ ደግሞ እንትና ነው፣ ከነገ ወዲያ እንትና ነው። እንዲህ ቆጣሪ ነው፣ ቆጥራል። የዚህ አይነቱ ሰው ለአላህ ብሎ በኢኽላስ አምጥቶ ለመስጊድ ሊሰጥ ይችላል። የሆነ ሰዓት ላይ ለአላህ ብሎ ደግሞ ሊሰግድ ይችላል። አላህ አይቀበለውም። ለአላህ ብሎ የሚሰራቸውንም አይቀበለውም። በምን ሰበብ? በመሰረታዊ ሽርኩ እዛ ያ በመሰረቱ ኢዕቲቃድ የሚያደርገውን ያንን ሽርክ መጥረግ መቻል አለበት። ተውሂድ ሰው መሆን መቻል አለበት ሙሉ ለሙሉ እንጂ እዚህ ጋር ለአላህ ብሎ ያደርጋል፣ እዛ ጋር ደግሞ ወጥቶ ለእነከሌ ብሎ ያርዳል፣ ይሰግዳል፣ ለእነከሌ ብሎ ይመጸውታል፣ ለእነከሌ ብሎ ይሳላል፣ ለእነከሌ ብሎ የተለያዩ የሆኑ ዒባዳዎችን ያደርጋል። አላህ እንደዚህ ያለን ሁለት ቤት አይፈልግም። ሽርክ ማለት ሲጀመር ማጋራት፣ ማጣነድ ሁለት ነገሮችን ማለት ነው እንጂ ሙሉ ለሙሉ አላህ የሚባለውን ነገር ሳያውቁ መቅረት አይደለም። ና ሶስተኛው አንድን ስራ አላህ እንዲቀበል መጀመሪያ ኢማንና ተውሂድ ብለናል። ሁለተኛ ኢኽላስ ብለናል። ሶስተኛ አልሙዋፈቀቱ ሊማ ጃአ ቢሂ አረሱሉ ሰለላሁ ዐለይሂ ወሰለም፣ ነቢ ሙሐመድ ዐለይሂ ሰላቱ ወሰላም ለመጡበት ነገር ሙዋፈቃ ማድረግ መግጠም። ቃል አላሁ ተዓላ አላህ ብሏል፣ ወማ አታኩም ረሱሉ ፈኹዙህ፣ መልእክተኛው የሰጣችሁን ነገር ውሰዱ፣ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው ከሱ የከለከላችሁን ተከልከሉ ይላል። ስለዚህም ሶስተኛው ኸይር ስራ ብለን የተነሳንበት ነገር ከአላህ ዘንድ ተቀባይነት እንዲያገኝ ሙታበዓ ወይም ሙዋፈቃ ሊማ ጃአ ቢሂ አረሱሉ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ለመጡበት ነገር የገጠመ መሆን አለበት። የገጠመ መሆን አለበት። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ይህ ማለት ቢድዓ መሆን የለበትም ያ ስራ ማለት ነው። መን ዐሚለ ዐመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትእዛዝ የሌለበትን ፈሁወ ረድ፣ ያ ስራ አይ መርዱዱን ተመላሺ ነው ብለዋል ነቢ ሙሐመድ ዐለይሂ ሰላቱ ወሰላም። ረዋሁ ሙስሊም። ይሄ ሶስተኛው ምሳሌ እንስጣችሁና የሆነ ሶላት መስገድ ፈለገ አንድ ሰው። እስቲ ሶላተ ሱብሕ መስገድ ፈለገ። ሶላተ ሱብሕ መስገድ ፈለገና ያው እኛ ብዙ ጊዜ ልባችንም ስለማይገኝ በአሁን ዘመን ያለ ሰው ዒባዳም እያሳነሰ ስለሆነ ምናምን ብሎ አስቦ በተገኘው አጋጣሚ አንዳንዴ ጨምር ባደርገው መልካም ነው አለና አራት አራት መስገድ ጀመረ። ሁለት ሁለት ነበረ ሰላት ሱብህ የሚሰገደው፣ አራት አራት አደረገው። ምክንያቱ ምንድነው? ሸርን ያሰበው ሰውየው አይደለም፣ ኸይርን ያሰበው። ሀሳቡ ምንድነው? እኛ ብዙ ጊዜ ልባችን በትክክል እያስተዋለ እየሰገደ ስላልሆነ ቢያንስ ከሁለቱ ረክዓ ላይ ልቤ የሸፈተብኝም በሁለቱ ረክዓ ላይ ላካክሰው እችላለሁ። በየረክዓው ግማሽ ግማሽ ራሴን ብስት በአራቱ ረክዓ ሁለት ረክዓ በትክክል መስገድ ይችላሉ ቢያንስ ብሎ በዚህ አይነት በኸይር ንያ ነው የገባበት። እናም የበለጠ ደግሞ ረካውም ጨምሯል፣ ስጁዱም ጨምሯል። ይሄ ከመጨመሩም ደግሞ ከአላህ ዘንድ ተስፋ አለው ጭማሪ አጅር እንደሚያገኝ ማለት ነው። ይሄ ሰው ከአላህ ዘንድ ይመነዳበታል ወይ በዚህ በጨመረው ነገር ተብሎ ሲባል እንኳን አይደለም ሊመነዳበት መጀመሪያ የነበረችዋን ሱብሕ ሰላት እንኳ ሰገደ ብለን ፈትዋ አንሰጥ። አልሰገደም። ያችን ራሱ መጀመሪያ የነበረችውን ሱብሕ ሰላት ራሱ አበላሽቷታል። ለምንድን ነው ያበላሸው? እሱ ኸይር ፈልጎ አይደለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛ ትእዛዝ የሌለበትን ለኸይርም ንያ ይሁን እኔ እኮ ኸይር ፈልጌ ነው ብሎም ይሁን የእኛ ትእዛዝ የሌለበትን ስራ የሰራ ሰው እሱ ተመላሽ ነው ብለዋልና ውድቅ ነው የሚሆነው። ሰላት ሱብሕ በትክክል ነው ሁለት ረክዓ መድገምና መስገድ ያለበት እንጂ ያንን አራት ረክዓ ሰግጃለሁ ከዛ ውስጥ በቃ ሁለቱን ይውሰድ ካልተቀበለኝም ሁለቱን ይውሰድ የሚባል አባባል የለም ማለት ነው። ይደግማታል። ሁለት ረክዓ ካልደገመና ሁለት ረክዓውን ካልሰገደ ሰላት ሱብሕ አልሰገደም ሙሉ በሙሉ። እንግዲህ መውሊድ የሚባለው ቢድዓም ላይ እንደዚህ የሚጨማለቁ ሰዎች ብዙዎቹ ኸይር ፈላጊዎች ናቸው። ብዙዎቹ ኸይር ፈላጊዎች ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ለማክበር ወይም ለነቢዩ ዓለይሂ ሰላቱ ወሰላም ካላቸው ፍቅርና ውዴታ ነው ይሄንን የሚሰሩት ማለት ነው። ግን ካንተ በላይ ውዴታ የነበራቸው ፍቅር የነበራቸው ሰውነታቸውን ወደ እሳቸው የተወረወረን ቀስት በሰውነታቸው ሲመክቱ የነበሩ ሰሃቦች እንኳ መውሊድ የሚባል ነገር ከስር መሰረቱ አያውቁት። ስለዚህም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ አንድን ስራ የሰራ ሰው የእኛ ትእዛዝ የሌለበትን እሱ ተመላሽ ነው ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ያሉት ውስጥ ይገባል ማለት ነው። ምንም ያክል ኢኽላስ ቢኖረውም እንኳ ሰውየው ስራው ተመላሽ ይሆናል። መውሊድን ያከብራል ሰውየው በሌለው ገንዘብ ተጣጥሮ ሊላህ ብሎ አላህን ለማስደሰት ብሎ ነው ያደረገው። ውድቅ ነው፣ መርዱድ ነው፣ ከአላህ ዘንድ ተቀባይነት የለውም። ለምን? የነቢዩ ትእዛዝ ያለበት ስራ ስላልሆነ ሰውየው ኢኽላስ የለህም ተብሎ ሳይሆን የሚመለስበት በዚህ አጋጣሚ ምን ተብሎ ነው? ሙዋፈቃ የለህም፣ ከረሱሉ ጋር ዓለይሂ ሰላቱ ወሰላም መከተልን አላገኘህም በዚህ ስራ ተብሎ ይመለስበታል ማለት ነው። ስለዚህ ስራዎች እያንዳንዱ ስራ ከአላህ ዘንድ ተቀባይነት እንዲያገኝ ተውሂድ ያስፈልጋል፣ ባለቤቱ ዘንድ ኢኽላስ ያስፈልጋል። ሶስተኛ ሙታበዓ ወይም ሙዋፈቃ ሊማ ጃአ ቢሂ ረሱል ሰለላሁ ዐለይሂ ወሰለም፣ መልእክተኛው ለመጡበት ነገር መከተል ያስፈልጋል። الشرك الأكبر ትልቁ ሽርክ ይላል። ሱአል الرابع عشر ما هو أعظم الذنوب عند الله፣ ከአላህ ዘንድ ከወንጀሎች ሁሉ ትልቁ ምንድነው ነው የሚለው። ጀዋቡ ላይ ምን ይላል? أعظم الذنوب الشرك بالله፣ ከወንጀሎች ሁላ ትልቁ በአላህ ማጋራት ነው ይላል። ወደሊሉ ቀውሉ ተባረከ ወተዓላ፣ ማስረጃው አላህ ማለቱ ነው። ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ሆይ በአላህ አታጋራ። ይሄ ሉቅማን ለልጁ ሲመክር ያለውን ነው ከቁርአን ላይ ያመጣው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ትልቅ የሆነ ዙልም ነው፣ በደል ነው። እንግዲህ ከወንጀል ሁላ ሽርክን የሚያክል የለም። ወለማ ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ መሐመድ ዐለይሂ ሰላቱ ወሰላም በተጠየቁ ጊዜ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ ብለው ነው የመለሱት። ስለምን ተጠይቀው ነው እዚህ? ከጥፋት ሁላ ትልቁ ምንድን ነው ተብለው ሲጠየቁ አን ተጅዐለ ሊላሂ ኒደን አላህን ስብሓነሁ ወተዓላ ለሱ ንድ ማድረግህ ነው። ንድ ማለት الند الشريك ብሎ ይፈስርላቸዋል ከታች። ንድ ማለት ሸሪክ ማለት ለአላህ ቢጤ ልታደርግለት ነው። ወሁወ ኸለቀክ እሱ አላህ ፈጥሮህ ሲያበቃ። ሙተፈቁን ዐለይህ ቡኻሪ ሙስሊም ዘግቦታል። እና ከወንጀል ሁላ ትልቁ ሽርክ መስራት፣ ከወንጀል ሁላ ትልቁ ሽርክ መስራት ነው። ኩፍርን የሚያክል ሽርክን የሚያክል ወንጀል የለም። ማ ሁወ ሽርኩ አልአክበር ትልቁ ሽርክ የሚባለው ምንድነው ብሎ ይጠይቃል። መልሱ ላይ አሽርኩ አልአክበሩ ትልቁ ሽርክ ሁወ ሰርፉ ልዒባደቲ ለገይሪላህ ዒባዳን ከአላህ ውጪ ለሌላ ማዞር ነው። ትልቁ ሽርክ ማለት ይሄ ነው። ዒባዳን ከአላህ ውጪ ለሌላ ማዞር ነው። ለነቢይ መስገድ፣ ለወልይ መስገድ፣ ለመላኢካ መስገድ። እዚህ ኢየሱስ ብሎ የሚያመልክ አለ፣ እዚህ ደግሞ ነቢ መሐመድ ብሎ የሚያመልክ ሰው ካለ ሁለቱም ሽርክ ላይ ናቸው። ምንም ማንም ከምንም የሚነጠል አይደለም። ይሄ ሙሐመድን ስላመለከ ያኛው ኢየሱስን ስላመለከ የሚባል የለውም። ይሄም ዒሳ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነው፣ ሙሐመድም የአላህ መልእክተኛ ናቸው። ሁለቱም የአላህ ባሮች ናቸው። ሁለቱም የአላህ ታዛዦች ናቸው እንጂ እነዚህ ተመላኪዎች አይደሉም ማለት ነው። ልክ ነቢዩላህ ዒሳና ሙሐመድ ዓለይሂ ሰላቱ ወሰላም ጋር እንደተናገርነው የትኛውም ሰው የትኛውም መላኢካ የትኛውም ነገር ላይ ይኸው ነው የሚሆነው። ከዚህ ብሶ አልፎ ተራ የሆኑ ሰዎችን ሁላ የሚያመልክ አለ። በህይወት እያሉ የሚሰግድላቸው እነሱ ዘንድ ሄዶ ስጁድ የሚደፋ ሩኩዕ የሚያደርግ በእነሱ ስም የሚሳል ይሄ አለ። ከዛ ሲሞቱ ደግሞ ገሚሶቻቸው ለቀብሮቻቸው የተለያዩ የሆኑ ልመናዎችን ያደርጋሉ። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ ቀብር ላይ እንዳየሁት ይሄ ኩርቱ የሚባለው ፌስታል አለ፣ ትልቁ ፌስታል፣ በሱ ፌስታል ሙሉ ለቀብሩ የተወረወረ ጥያቄ አለ። እንግዲህ እያነሱ ሲከቱት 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 ፌስታል ሞልቷል ማለት ነው። እንግዲህ ግማሹ ምን ብሎ የሚወረውራል ለዛ ቀብር ላይ ልጅ ስጠኝ ብሎ የሚወረውራል። ግማሹ ጤና ስጠኝ ብሎ የሚወረውራል። ግማሹ ሀብት ስጠኝ፣ ግማሹ ስልጣን ስጠኝ፣ ግማሹ ምን ስጠኝ፣ ግማሹ ጀነትን ስጠኝ ብሎ የሚወረውራል። እንግዲህ አላህ ቁርአን ላይ ወኢነ ለና ምንድን ነው የሚለው? አልአኺረተ ወኢነ ለና አልአኺረተ ወልኡላ ነው። የመጀመሪያይቱም የመጨረሻይቱም ዱንያ አኸራ በአላህ እጅ ነው ያለው። ኢያከ ነዕቡዱ ወኢያከ ነስተዒን ነው የምትለው እኮ ፋቲሓ ላይ። አንተም በብቸኝነት ነጥለን አንተም ብቻ ነው የምናመልከው፣ ከአንተ ውጭ ማንንም አናመልክም። ወኢያከ ነስተዒን አንተም በብቸኝነት ነጥለን እገዛህን የምንጠይቀው አንተም ብቻ ነው፣ ከአንተ ውጭ ማንንም እገዛ አንጠይቅም ነው የምትለው። ዒባዳዊ የሆነን እገዛ ከአላህ ውጭ መጠየቅ አይቻልም። ዒባዳዊ የሆነን እገዛ ከአላህ ውጭ መጠየቅ አይቻልም። እርዳኝ አድነኝ ብሎ ከአላህ ውጭ መጠየቅ አይቻልም። ይሄ እንደ ሰበብ ከሆነ፣ እንደ ሰበብ የሚባለው በሰው ደረጃ የሚደረስ የሰውኛ እርዳታ ከሆነ ሰው እርስ በራሱ መረዳዳቱን አላህ አልከለከለም። ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገር ላይ ተረዳዱ ነው የሚለው ቁርአን። በሰው ደረጃ የሚደረስ የሆነ እርዳታ ልትረዳዳ ትችላለህ። ግን አላህ እንጂ ማንም የማይረዳውን አይነት እርዳታ ከፈጣሪ እንጂ የማይጠየቅ አይነትን ጥያቄ የሰውን ልጅ ወይም ሌላ አካል መጠየቅ ሽርክ ነው። ይሄ ነው። ልጅን ለምሳሌ አላህ እንጂ ማንም አይሰጥም። ዝናብን አላህ እንጂ ማንም አይሰጥም። ይሄንን አንድ ቀብር ጋር ሲኬድ ሲጀመር ፈጣሪ ጥያቄ ለመጠየቅ ካልሆነ በስተቀር እንግዲህ ዶክተር ሆኖ ተነስቶ የሚያክምህ አይደለም። አድነኝ ማለት ምን ማለት ነው? እንደ ሰበብ እንዳልሆነ ግልጽ ነው። የሚጠይቁት ጥያቄ እንደ ሰበብ አይደለም። እንደ ፈጣሪ ያው ማድረግ ይችላልና ያደርግልናል ብለው ስለሚያስቡ ነው ሄደው ይሄንን የሚያደርጉትና ይሄ ሁሉ በጣም ሽርክ ነው። ነዑዙ ቢላህ ሚን ዛሊክ። አልሙሂም ሽርኩል አክበር ምንድን ነው ከተባለ ዒባዳን ከአላህ ውጪ ለገይሪላህ ከአላህ ውጪ ላለ አካል ማዞር፣ ዒባዳን ከአላህ ውጪ ላለ አካል ማዞር ይሄ ነው። ከዱዓኢ ገይሪላህ ይላችኋል። ከአላህ ውጪ ያለን መለመን የመሰለ ይኸው እርዳኝ፣ አውጣኝ፣ አድነኝ፣ ይሄን ስጠኝ እያሉ መለመን የመሰለ። ወሊስቲጋተቱ ቢልአምዋት ሙታንን ከጭንቅ ገላግሉኝ እያሉ መጣራት የመሰለ ይላል። ኢስቲጋታ የጭንቅ ጊዜ አውጡኝ ብሎ መለመን ኢስቲጋታ ይባላል። በአምዋት ወይም በሙታን ከጭንቅ መገላገልን መጠየቅ የመሰለ፣ አው ኢላ አሕያኢ ልጋኢቢን ወይም ሩቅ ያሉ በህይወት ያሉ የሚባሉ ቢሆኑም እንኳ አሕያ ቢሆኑም እንኳ በህይወት ያሉ ቢሆኑም እንኳ ጋኢቢን የሆኑትን የራቁ የሆኑትን እሱ ዘንድ የሌሉትን እንደው በከራማቸው በኃይላቸው ይደርሱልኛል በሚል እነሱን መጠየቅ ይሄ ሽርክ ነው። ቃለ ተዓላ አላህ ብሏል፣ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት አምልኩ በእሱ ላይ አንዳችንም አታጋሩ በማለት አላህ ተናግሯል። ወቃለ ሰለላሁ ዐለይሂ ወሰለም ይሄ አልአሕያ አልጋኢቢን የሚለው ለምሳሌ በህይወት ያለ አንድ የሚመለክ የሆነ ሰው ይኖራል እንበል እስቲ አንድ ወልይ ብለው እዚሁ አካባቢ ላይ የሚያመልኩት የሆነ አንድ አሕመድ የሚባል ሰው አለ እንበል። ይሄ አሕመድ የሚባል ሰውን ሲያመልክ የነበረ አጠገቡ እየሄደ የሚሰግድለት ምን የሚልለት ሰው በሆነ አጋጣሚ እየሄደ መኪና ቢገለበጥ ምንድን ነው የሚለው? ያ አሕመድ አድነኝ ነው የሚለው። አንተ አሕመድ አድነኝ፣ አንተ እንትና አድነኝ ይላል ማለት ነው። እና ይሄ ሽርክ ነው። አሕያእም ቢሆኑ ጋኢብ የሆኑ ሰዎችን ለሱ ሊረዱት የማይችሉትን አካላት ልክ እንደ አላህ ይረዱኛል ብሎ አስቦ መጣራት ይሄ ሽርክ ነው። ቢሞትም በህይወት ቢኖርም ያው ነው። ሽርክ ማለት ከአላህ ውጭ ያለን አካል ዒባዳን ለሱ አሳልፎ መስጠት ነው። وقال صلى الله عليه وسلم ነቢ መሐመድ عليه الصلاة والسلام ብለዋል፣ من أكبر الكبائر ከትልቅ ወንጀል ሁሉ በጣም ትልቅ የሆነ ወንጀል ነው الشرك بالله በአላህ ማጋራት ብለዋል። رواه البخاري ቡኻሪ አውርተውታል። السؤال السادس عشر 16ኛው ሱአል هل الشرك موجود في هذه الأمة የሚል ጥያቄ ነው። ሽርክ በዚች ኡማ ውስጥ አለ ወይ ይላል። በዚች ኡማ ኡመት ሙሐመድ ውስጥ ሽርክ አለ ወይ? ጀዋቡ ላይ ነዓም መውጁድ አዎ አለ ነው። ወደሊሉ ቀውሉ ተዓላ ማስረጃው አላህ ማለቱ ነው። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን። ወማ ዩእሚኑ አክሰሩሁም ቢላህ አብዛኞቹ በአላህ እኮ አያምኑም ኢላ ወሁም ሙሽሪኩን እነሱ እያጋሩ ቢሆኑ እንጂ ይላል ፊ ሱረት ዩሱፍ። ስለዚህ በአላህ አምኛለሁ ስላለ አንድ ሰው ሽርክ አይከስትም ወይም ሽርክ በእሱ ላይ አይከሰትም ማለት አይደለም። እንደውም ቁርአን የሚለው አብዛኞቹ በአላህ አምኛለሁ ብለው አይሉም እነሱ በአላህ ላይ እያጋሩ ቢሆን እንጂ። ስለዚህም በዚች ኡማ ውስጥ ሽርክ ይከሰታል አለ። ሽርክ የሚሰሩ ሰዎችን መታገልም ግዴታ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢ መሐመድ ዐለይሂ ሰላቱ ወሰላም ብለዋል፣ ላ ተቁሙ ሰዓቱ ቅያማ አትቆምም እኮ ሐታ ተልሐቀ እስከምትጨመር እስከምትቀላቀል ቀባኢሉ ሚን ኡመቲ ከኡማዬ የሆኑ ብሔሮች እስከሚቀላቀሉ ቅያማ አይቆምም። ቢልሙሽሪኪን በሙሽሪኮች እስከሚቀላቀሉ ድረስ ሄደው ከሙሽሪኮች ጋር ይቀላቀላሉ፣ ሽርክን ይተገብራሉ ነው። ወሐታ ቱዕበደ አልአውታን ወይም ወሐታ ተዕቡደ አልአውታን እነዚህ ከሙሽሪኮቹ ጋር የተቀላቀሉት ወሐታ ተዕቡደ አልአውታን አውታኖችን ከአላህ ውጭ የሚመለኩትን አማልክትን እስከሚያመልኩም ድረስ ይላል። ከአላህ ውጪ የሚመለኩትን የተለያዩ እየተመለኩ ያሉ ነገሮችን እስከሚያመልኩም ድረስ ቅያማ አትቆምም።
ስለዚህ ሚን ኡመቲ ብለው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተናግረዋልና በዚች ኡማ ውስጥ ሽርክ ይከሰታልና ጥንቃቄ ማድረግ ግዴታ ነው ማለት ነው። ይሄ በአይናችን እያየን ያለ ነው አይደለም እንዴ? ዛሬ ኡመተል ኢስላም በደቡብ በለው በሰሜን በለው በሀገራችን እንኳ ስንት ቀብር ነው የሚመለከው ማለት ነው። ስንቱ ነው ሐጅ አልሄድም እዚያው ሐጅ አለ እያለ በየቀብሩ የሚኮለኮለው? ሀጃ ሲኖርበት እየሮጠ ቀብር ስር ነው እንጂ የሚሄደው መስጂድ መጥቶ ኸይረ ስራ ሰርቶ እጁን ወደ አላህ ዘርግቶ ጥቂት ሰው ነው ያለው። ይሄ ያልተቀረፈ ችግር ነው እና ይህንም በደንብ አድርጎ ማወቅ መንቃት አስፈላጊ ነው የሚሆነው። 17ኛው ጥያቄ ማ ሁክሙ ዱዓኢ ልአምዋት፣ ሙታንን መለመን ሁክሙ ምንድን ነው? አዊል ጋኢቢን ወይም የራቁ ሰዎችን እሱ ዘንድ የሌሉ እርዳታ እንኳ አንድ ሰው ምናልባት እንደ ሰው እንኳ ይረዳኛል ብሎ ቢል መርዳት የሚችለው አጠገብ ያለ ሰው ነው። አንተ እኮ ውሃ ጠጣኝ ብለህ ውሃ የምትጠይቀው ሰው አጠገብህ ውሃ የያዘ መሆኑን ስታይ ነው እንጂ በረሃ ላይ የሄድክ ምንም አይነት የውሃ ሽታ በሌለበት እና ሰው በሌለበት አጠገብህ እከሌ ሆይ ውሃ ጠጣኝ እያልክ ትላለህ። እንደ ሰበብ አስበኸው ይባላል አይባልም። እንደምን አስበኸው ካልሆነ እንደ አላህ ያውቃል መቼም ይሰማኛልና ያደርስልኛል በሚል ነው ይህንን የሚያደርጉት ማለት ነው። ስለዚህ ጋኢቦችንም መጣራት አምዋትንም መጣራት ከሽርክ ነው ይመጣላቸዋል። ዱዓኡል አምዋቲ ሙታንን መጣራት አዊል ጋኢቢን እንግዲህ ያ የሞተ ሰው መልካም ይሁን መጥፎ ይሁን ነብይ ይሁን ማነው ይሄ መሊክ ይሁን ንጉስ ይሁን ተራ ሰው ይሁን ማንም ይሁን አምዋት የተባሉትን መለመን አዊል ጋኢቢን ወይም በህይወት ቢኖሩ እንኳ የራቁ የሆኑ አካላትን መጣራት ሚነ ሽርክ አልአክበር ከትልቁ ሽርክ ውስጥ ነው ይላል። ከጋኢቦቹ ውስጥ ጅብሪል ሊሆን ይችላል። ከጋኢቦቹ ውስጥ ሚካኤል ሊሆን ይችላል። ጋኢብ ነው፣ ካንተ የራቀ ነው። አላህ ካሳወቀው እንጂ ያንተን ጉዳይ ፍጹም አያውቅልህም። ነዓም ቃለ ተዓላ አላህ ብሏል፣ ወላ ተድዑ ሚን ዱኒላህ ከአላህ ውጪ አትገዛ አትለምን ይላል። ማ ላ የንፈዑከ የማይጠቅምህን ብትለምነው ጥቅም የማያስገኝህን ራስህን ታጠፋለህ እንጂ በሽርክ በሚባል መጥፎ ነገር የማይጠቅምህን አትለምን ይላል። ወላ የዱሩክ የማይጎዳህን ደግሞ የማይጎዳህን የተባለው እዚህ ብትለምነው እንደማይጠቅምህ ሁላ ብትተው የእሱን ለመና ብትተው ምንም አይጎዳህም። የማይጠቅምህን የማይጎዳህን ከአላህ ውጪ የማይጠቅምህን የማይጎዳህን አትለምን ካለ በኋላ ምን ይላል? ፈኢን ፈዐልተ ይሄንን ብታደርግ ማለትም إن دعوت من دون الله ما لا ينفعك ولا يضرك ከአላህ ውጭ የማይጠቅምህን የማይጎዳህን የምትለምን የምትጣራ እንደሆን فإنك إذا من الظالمين አንተ የዛ ጊዜ ከዛሊሞች ነው የምትሆነው ይላል። الظالمين የሚለው المشركين ማለት ነው፣ በአላህ ላይ ከሚያጋሩ ዛሊሞች ማለት ነው። وقال صلى الله عليه وسلم ነቢ መሐመድ عليه الصلاة والسلام ብለዋል፣ من مات وهو يدعو من دون الله ندا ከአላህ ውጪ ኒድን ሸሪክን ለአላህ እየተጣራ ለአላህ ኒድ አድርጎ ቢጤ አድርጎ ማለት ነው። እንግዲህ እከሌ የአላህ ቢጤው ነው ብሎ መናገር አይጠበቅበትም። እከሌን የሚለምነው ከሆነ የሚሰግድለት ከሆነ የእሱን ቀብር ጠዋፍ የሚያደርግ ከሆነ እርዳኝ ብሎ እርዳታ የሚጠይቀው ከሆነ እገዘኝ ብሎ እገዛን ከሱ የሚያሻ ከሆነ ተኸዘሁ ኒዳ ለአላህ ቢጤ አድርጎታል። ለምን ይሄ የአላህ ለአላህ የሚተገበር ነገር ስለሆነ ማለት ነው። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም መን ማተ የሞተ ሰው ወሁወ የድዑ ሚን ዱኒላሂ ንደን ከአላህ ውጪ ቢጤን ለአላህ ያደረገውን ቢጤ እየተጣራ እያመለከ የሞተ ሰው ደኸለ ናር እሳት ገብቷል ብለዋል። ረዋሁ አልቡኻሪ፣ ቡኻሪ አውርተውታል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ይሄ